ኢቢኤስ ቴሌቪዥንና ዲኤስቲቪ የይዘት ቅይር መፍጠር የሚያስችላቸውን ስምምነት ማድረጋቸው ተገልጿል። በዓለም አቀፍ ደረጃ የተለመደ ነው የተባለውና በኢትዮጵያ ብሮድካስት ታሪክ የመጀመሪያው ነው የተባለው ይህ የይዘት ቅይር ስምምነት በኢትዮጵያ በየዕለቱ በመተላለፍ ቀዳሚ ነው የተባለውን አደይ ተከታታይ ሀገርኛ ድራማን በኢቢኤስ ቴሌቪዥን ማስተላለፍ የሚያስችል ነውም ተብሏል። የዘርፉን የትብብር ስራዎች የሚያዘምንና የሚያጎላ ነው የተባለው ይኸው ስምምነት የሁለቱን ተቋማት የይዘት አቅርቦትና ተደራሽነትን ይጨምራል ተብሎም ታምኖበታል። ከመጪው ሰኞ ጀምሮ በጣቢያችን ኢቢኤስ ቴሌቪዥን ለእይታ የሚበቃው ይኸው ድራማ የመጀመሪያው ምዕራፍ ለሚቀጥሉት 2 ወራት እንደሚተላለፍም ተገልጿል። ከ500 በላይ የጥበብ ባለሙያዎች የተሳተፉበት ድራማው ከመጪው ሰኞ ማለትም ሐምሌ 11 ቀን 2014 ዓ.ም ጀምሮ ከሰኞ እስከ አርብ ከምሽቱ 2 ሰዓት ጀምሮ በዋናው የኢቢኤስ ቴሌቪዥን ቻናል እንዲሁም ደግሞ በተመሳሳይ ቀን ከምሽቱ 3 ሰዓት ጀምሮ በኢቢኤስ ሲኒማ ለተመልካቾች ይቀርባል ተብሏል። የአደይ ተከታታይ ድራማ የምዕራፍ 1 ክፍሎች ለ2 ወራት በጣቢያችን ከታዩ በኋላ የምዕራፍ 2 ክፍሎች በዲኤስቲቪ መታየታቸውን ይቀጥላሉ።